በሳምንቴ ተገለጠልኝ። ማንነቱን ተናገረ። ከዛ በኋላ አይምሮ ጭንቀት እየተስተካከለ normal እየሆኑ ሄጄ ቤተሰብ ጋር ምንም ስምምነት የለንም። ብዙ ጊዜያችን ነው ከተለያየን።
ሰማዕቱ ቅዱስ ጊዮርጊስ እንዳልክ እኔ ነግሬሽ መብርሃን እናት ቤተክርስቲያናችን ነግሬሽ ነው የመጣው። በቃ ሞቴም ከሆነ ከዚሁ ሞቴ ይሁን ድነቴም ሁሉም ይሸሻል። ምንም አልሸሽም። እናት አባቴን ጥቼ እናንተን እናት አባት አድርጌ ነው የመጣሁት።
እናቴ ቤተክርስቲያን መውጣት አችልም ነበር፣ ግን የእሷ እንትን ዛር ከስቦ መተት ብዙ ነገር ነበር ከስቦ።
ተምሬ ነበር፣ ትዳር ማስዘው ነበር። በዛ ምክንያት መንፈስ እጅ እግሬን እንደዚህ አሳፍሮኝ ተንቀሳቅሼ መስራት አልችልም፣ አልሄድም አልኩ። የስለት ልጅ ነኝ። በጣም በሚያሳዝን ሁኔታ ነው ያሳደጉኝ።
እና ግን እንዳሳየኝ አሁን ቅርብ ሰዓት ደውዬ ስጠይቅ የሚወጣው ነበር እህል 20 ምናምን ይወጣ ነው፣ ግን አሁን ባድመው ላይ ብቻ 40 ወጣሉ። አሁን ቀደምም ታምሩን ተናግሬ ያለሁ አሁንም በዚህ ያው ባለም ለመናገር ፈልጌ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉደ እግዚአብሔር፣ በመንፈስ ቅዱስ መንፈሳውያን የምትሰኙ የልዑል እግዚአብሔር ቤተሰቦች እንዲሁም የእናታችን የቅድስት ድንግል ማርያም የአስራት በኩራት የቃል ኪዳን ልጆች፣ የሰማዕቱ የቅዱስ ጊዮርጊስ የበረከት ልጆች እንዲሁም ደግሞ የጻድቃን፣ የሰማዕታት፣ የደናግል፣ የመነኩሳን የእነዚህ ሁሉ የበረከት ልጆች በያላችሁበት የሰዓት አቆጣጠር ሰላም እንደምን አላችሁ እላለሁኝ። ይህ የምገኝበት ቦታ በምዕራብ ጎንደር ሀገረ ስብከት እንዲሁም በቋራ ቤተ ክህነት ስር በርሜል ቅዱስ ጊዮርጊስ አሸዋ ማዶ በርሜል ቅዱስ ጊዮርጊስ ጸበል ላይ ሲሆን ታምረኛው በርሜል ቅዱስ ጊዮርጊስ በርካቶችን ወደዚህ እያመጣ በርካቶች እየተፈወሱ እየዳኑ እየመሰከሩ የቅዱስ ጊዮርጊስን በረከትና ምልጃ ጸሎት ለዓለም እያሳወቅን እንገኛለን። የስቡሀ ሚዲያ ነው። ስቡሀ ሚዲያን like፣ share፣ subscribe በማድረግ ይህንን መልካም ድንቅ ነገር ለዓለም እንድታሳዩ በእግዚአብሔር ስም እጠይቃለሁ። ቆይታ የምናደርገው ከአንድ ወንድማችን ጋር ይሆናል። ወንድማችን ስምህና ከየት እንደመጣህ ግልጽ አድርግልኝ።
እሺ፣ የዓለም ስሜ አሊ እባላለሁ። የመጽሐፍ ስሜ ገብረ መድህን እባላለሁ። ከዱር ቤቴ ነው የመጣሁት፣ ቤቴ ወረዳ እና የሆነ
መልካም። ከመጣህ ስንት ጊዜ ሆነ?
ከመጣሁ እዚህ ቦታ ተመጣሁኝ አመት ከ4 ወሬ ነው። እና ያው 2011 ጀምሬ ነው በቃ የአእምሮ ጭንቀት የነበረብኝና ያላየሁት ቦታ የለኝም። እዚህ ቦታ ግን እግዚአብሔር ያው ድነቱን በቅርብ ቀን ሲያደርግልኝ እዚህ ቦታ መጣሁና ልክ በሳምንቴ ተገለጠልኝ። ማንነቱን ተናገረ። ከዛ በኋላ አእምሮ ጭንቀት እየተስተካከለ normal እየሆኑ ሄጄ ቤተሰብ ጋር ምንም ስምምነት የለንም። ብዙ ጊዜያችን ነው ከተለያየን፣ ስምምነት የለም ነበር። እዚህ ቦታ ከመጣሁ ግን ስምምነት እንትን ብለን ፈጥረን እና በቃ ቤተሰቦች ገጠር ናቸውና ያዘምራሉ፣ ምን እንደሚሆን አያውቅም። በቃ ያርሳሉ ያርሳሉ፣ በቃ ምንም አርሶ ታናሽ ነው የሚሆኑት። ግን አሁን ቅርብ ሰዓት እዚህ ቦታ ከመጣሁ እሱ ሰማዕቱ ቅዱስ ጊዮርጊስም ከሰውሬ እዛ ቦታ አጋንንቱ በየመሬቱ እንደተጠመደ የነበረውን አጋንንት እንደለቀቀ አሳይቶኛል። እና ግን እንዳሳየኝ አሁን ቅርብ ሰዓት ደውዬ ስጠይቅ የሚወጣው ነበር እህል 20 ምናምን ይወጣ ነው፣ ግን አሁን ባድመው ላይ ብቻ 40 ወጣሉ። አሁን ቀደምም ታምሩን ተናግሬ ያለሁ አሁንም በዚህ ያው ባለም ለመናገር ፈልጌ ነው። እና አይምሮዬ ጭንቀት፣ አንደበቴ፣ አይኔ በጣም ያጨናንቀኝ ነበር። አይኔንም ያመኝ ነበር። አንደበቴም ብዙንም አይደለም ነበር ለመናገርም ፕሮግራም ብዙም የለኝም ነበርና ታምሩን ለመናገር ነው። እናቴ ቤተክርስቲያን መውጣት አችልም ነበር፣ ግን የእሷ እንትን ዛር ከስቦ መተት ብዙ ነገር ነበር ከስቦ ዛሬ ቤተክርስቲያን በእኔ እዚህ ቦታ ጸበል ታምረኛው ቅዱስ ጊዮርጊስ መጥቼ እዚህ ቦታ እንደ ሸዋ ልጆቿን ሄዳ በየሀገሯ በያሉበት እየሄደች ልጆቿን እያየች በቃ እያየች ቤተክርስቲያን ሰላም እያለች እየተመለሰች ነው። እንኳን ለኔ የቤተሰብን ጭምርት ሙሉ ነገር በዚህ ከቀምጬ የሚፈውስ ቅዱስ ጊዮርጊስ ቋራ ቅዱስ በርሜል ቅዱስ ጊዮርጊስ ታምረኛ ነው። እጹብ ድንቅ ነው። ከምንም በላይ እጹብ ድንቅ እጹብ ድንቅ። በየመሬቱ አጋንንቱን ጠምዶ የነበረውን እዛ ከሰውሬ እዚህ ከሰውሬ ያለው ከጭንቀት ውስጥ ገብቼ ያለው ከሰውሬ እዛ ጋ ግን ያለውን አጋንንት እንዲህ ጥቅጥቅ ጨለማ ውስጥ ገብቼ ያለኝ እንዴት ጥቅጥቅ ጨለማ ገባለሁ እያልኩ ስል ብርሃን እየሰጠው ሄዳን በየመሬቱ የተጠመደውን አጋንንት ይሄን መጀመሪያ አላወቁም ነበር። ከዛ ብርሃን ከቶ ሜዳ ላይ ሲከተው ይሄ ነው እናንተ እንዲህ የሚያደርጋችሁ ብሎ ይለኛል። ከዛ እንዴት ብዬ እኔም በቃ ከመስገን ብዬ ሃይምሮዬ ጭንቀት የዛን ሰዓት ቀለለኝ። ግን ቅርብ ሰዓት አሁን ቅርብ ሰዓት ደወልኩና እንዴት ነው ምናምን ስላቸው ከምንም በለኝ በቃ አንተ ከሰቃየህ እንጂ እኛ በቃ ከምንም በላይ ዛሬ ያየነውን በልተን ያየነውን ጠጥተን እንደፈለኩ ተሽከርክሬ በቃ እንደፈለኩ ተናግሬ እና ታምረኛው ቅዱስ ጊዮርጊስ እኔ በእውነት ምለው ከምንም በላይ ሃይምሮ ጭንቀት ሃይምሮ እየሳተ ነበር። ግን በጣም ታምረኛ ታምረኛ እድል የሚያረጋጋ እንትን እድል የሚያደርግ እግዚአብሔር ጋር ከሰውረን ከእግዚአብሔር ጋር ከላይኛው የሚያነጋግር በአካል የሚያነጋግር መልሶ ነፍስና ስጋን የሚያዋህድ አምላካችን እዚሁ ፈቅዶ እንትን ብሎልናል። እና ይሄን ነው ታምሩን እኔ ለመናገር የምፈልግ እጅግ ነው። እኔ እውነት ለመናገር በቃ ከምንም በላይ ያልመጡት እኔ እንዲመጡ በቃ እንዲፈወሱ ይህን ቦታ እንዲረገጡ እውነት ብል በእኔ አንደበት ጸሎት መንተነ ማለት ጸሎት አደርጋለሁ። መቼም እኔም አንደበቴም ቆሻሻ ኃጢአተኛ ብሆን እዚህ ቦታ መጥተው ቦታው እንዲረገጡና እንዲፈወሱ ስንት አልጋ ቁራኛ አሉና መጥተው እንዲድኑ ይኸው እንግዲህ እግዚአብሔር ጋር እኔም ጸሎት አደርጋለሁ እዚህ ቦታ አንድ ላይ አደርገኝ እና ይሄን ታምሩን ነው የምናገር። ከምንም በላይ በቃ የቤተሰብ ወንድሞቼ ምኖቼ በቃ ሲጀመር ዛሬ normal ሆነው በቃ ሙሉን ነገር በቃ ተስተካክለው ይኸው አይምሯቸውን አዘው በእኔ ምክንያት እኔ ከቺ ጋር ቁጭ ብዬ በእኔ ምክንያት በእኔ ከስቦ መጥቶ ቤተሰብ በሙሉ በቃ ቤተሰብ በሙሉ normal ሆኖ እየተንቀሳቀሰ እኔ ከዛ ጋር እንግዲህ እንደ እግዚአብሔር ፈቃድ እሱ ጋር ሁኔ ከሱ ደጅ ሁኔ እየጸለይሁ እያለቀስኩ እየሰገርኩ አለሁኝና ታምሩን አሁን በፊትም ተናግሬ ያለሁኝ ከዚህ ይኸው ካለው ከአውደ ምሕረቱ ላይ አሁንም ባለም በቃ ይሄን ነገር ሰምቶ እና እኔ ከእውነት ከምንም በላይ እኔ ያላየው ለሰውና ላልመጣ ሰው ጸሎት አደርጋለሁ ብዬ አስባለሁ። ምንም እኔ ኃጢአተኛ ብሆንና እና ይሄ ነው። አመሰግናለሁ።
መልካም ወንድማችን፣ እንግዲህ እንደተናገርከው ከመጣህ ቆይተሃል የተወሰነ፣ ግን የአእምሮ ህመም ወይም ጭንቀት ወይም ደግሞ ማሳህ መሬት እንደ ሳያበቅል እህል ሳያበቅል እንደ አጠቃላይ እንደ ውለት አይነት ወይም መሰል ነገሮች ናቸው ነበር የነበሩት እና እዚህ እንደው ስንት ጊዜ ተጸብለሃል?
እዚህ አመት ከ4 ወሬ ነው።
አመት ከ4 ወር ነው ከመጣህ?
4 ወር።
ስትጸበል ሁሉም ሰው ይሰወራል። እንደው ምን ታይ ነበር? እንደው በአጋጣሚ ያየኸው ይኖራል?
በቃ ስሰወር በቃ ክፉ ስራችን ናት፣ በጎ ስራችን ናት። ክፉ ስራችን በጎ ስራችን በትኖ የሚያሳይ አምላክ እንግዲህ አውጥቶልናል። እግዚአብሔርን ምንም እኛ አናምን እንጂ እግዚአብሔርን እኮ ቁጭ አድርጎ እንግዲህ ሰውሮ እንግዲህ እድሜ ልካችን ከምንኖርባት ቦታና መልካም ስራችን በጎ ስራችን አሳይቶ መልሶኛ በቃ ብዙ ነገር እንትን ብሎኛል።
ይህ ጸበል ታምረኛው በርሜል ቅዱስ ጊዮርጊስ ጸበል በርካታ ሰዎች ጎማጣ የነጹበት፣ ለምጻም የነጹበት፣ ጎባጣ የተተረተሩበት፣ ዕውራን ዓይነ ስውር ያበሩበት፣ ደካሞች የበረቱበት እንዲሁም ደግሞ ሁሉም በኩል መልኩ ታስሮ የሚገባበትና ሲወጣ ሲኦልና ገነት የሚታይበት እንዲሁም ደግሞ የሰራነውን ክፉ ነገር የምናይበት መልካም ድንቅ ነገሩን የሚያሳይበት ነውና ወደ ታምረኛው በርሜል ቅዱስ ጊዮርጊስ መምጣት ለምትፈልጉ በ0922 47 28 64 እንዲሁም በ0911 2605 ብትደውሉ ዘማሪ ዲያቆን ኃይለ ማርያም ብላችሁ ታገኙኛላችሁ። ስቡሀ ሚዲያን ለመላው ዓለም ኢትዮጵያ ኦርቶዶክሳውያን እና እንዲሁም ደግሞ ኢትዮጵያውያን ኤርትራውያን እንድታደርሱ በእግዚአብሔር ስም እንጠይቃለን። እንደው በመጨረሻ ወንድማችን በመላው ዓለም በደዌ ዳኛ በአልጋ ቁራኛ ተይዘው ብዙ ችግር የደረሰባቸው በአልጋ ተኝተው የሚውሉ ካንሰር፣ HIV መሰል በሽታዎች የተሸከሙ አሉና እነሱ ይህን ድንቅ የሆነ ቦታ ማግኘት አልቻሉምና እንዲያገኙት፣ እንዲያዩት፣ እንዲረገጡትና እንዲድኑ አንተ እንደዳንከው እነሱ እንዲፈወሱ ምን መልእክት ታስተላልፍላቸዋለህ?
አይ እኔ እንግዲህ ያው እንግዲህ እነሱ የማስተላልፈው እንግዲህ እግዚአብሔር ደግሞ እኛን ስቦ ጎቶ እንግዲህ ያመጣን አምላክ አለና ደግሞ እነሱም ሲያስቡ ነው እግዚአብሔርም አስቡኝ አስባችኋለሁና ነው የሚል እግዚአብሔር። አስበው ወደዚህ ቦታ ለመምጣት ሲያስቡ እግዚአብሔር ደግሞ ይረዳቸዋል። እንግዲህ ሲያስቡ እግዚአብሔር እንዲረዳቸው እንግዲህ እግዚአብሔር እሱ ፍጻሜ ይሆንላቸው ነው እና ይሄን ነው።
የነበረን ቆይታ ይህን ይመስላል። እንግዲህ እዚች ደሳሳ ጎጆ ላይ እያያችሁት ነው። ምናልባት ወንድሜ የሚረዳህ የሚያግዝህ ሰው አለ ወይስ ደግሞ ስንቅ መላክ የሚችል ሰው አለ? ራስን ችለህ የምትተዳደረው እንዴት ነው?
አይ እስካሁን ድረስ በእርግጥ እግዚአብሔር ይመስገን ደህና ነኝ። ያው እንግዲህ በኋላ ግን ቤተሰብም ያው እንግዲህ እየሰለቸ እየተሰለቸኝ ይሄዳል። ያው እኔም እንግዲህ አንዴ በቃ እንግዲህ ብዬ በቃ ጠቅልዬ ማውጣት አለብኝ ያን እንትን ያልኩኝ እስካሁን ድረስ እንግዲህ እግዚአብሔር ይመስገን ወደ እንግዲህ ግን ያው የለኝም ብዬ አስባለሁኝ። እስካሁን ድረስ ግን እግዚአብሔር ይመስገን ወደ በስተፊቱ ግን እንግዲህ አሞራን የሚመግብ አምላክ እንግዲህ አለ። እንግዲህ እሱን አምነን እንግዲህ እዚህ ቦታ እንግዲህ ለኛም እንግዲህ ለዓለምም እየጸለይን እየሰገድን ያው እሱ ሲሸኝ ድረስ ያው አስባለሁ እጠብቃለሁ ብዬ አስባለሁ።
መልካም። የሚቀርህ መንፈስ አለ?
አዎ ትንሽ ከአእምሮዬ ላይ የተወሰነች በቃ አእምሮ የተወሰነች ጭንቀት አለች የተወሰነች እንጂ እሱም በተስፋ እንደሚሄድ ያረጋግጣለሁኝ።
መልካም ወንድማችን፣ እንግዲህ የሰማዕቱ የቅዱስ ጊዮርጊስ በርሜል ጸበል ጨርሶ ይማርህ። ጨርሰህ ተምረህ ደግሞ ለምስክርነት የበለጠ ከዚህ በላይ ቤትህና በልጆች በረከት ሁሉ ነገር ሞልቶ ተሟልቶልህ በሰላም ወደ ሀገር ተመልሰህ የስራ ባለቤት ትሆን ዘንድ የእግዚአብሔር አምላክ መልካም ፈቃድ ይሁን። የቅዱስ ጊዮርጊስም ምልጃ አይለይ። እሺ ወንድማችን ይችን ለበሶ ትሆናለች። እንግዲህ ሌላ ጊዜ ሰዎች በሚሰጡን ጊዜ መጥተን ደግሞ እንረዳችኋለን። እዚህ ሁሉ ያለው ሰው በጣም ብዙ ነው። ወደ 160 ሺህ ብር ነው የበተንነው፣ ግን ሊደርስልን አልቻለም። ትናንትና በማህበራችንም 200 260 ሺህ ብር እና 160 ሺህ ብር በድምሩ ወደ 400 ሺህ ብር ተበትኗል። ግን ለህዝቡ ሊደርስ አልቻለም። ነገር ግን እናንተ ስታስተባብር ስለነበርክ ይቺ በሶ እንኳ ብትገዛልህ ነው። እንግዲህ ሌላ ጊዜ በሰፊ እንጠይቃለን። እግዚአብሔር አምላክ በቤቱ በደጁ ያጽና። የነበረን ቆይታ ይህን ይመስላል። እስካሁን ለነበረን ቆይታ ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በውጭና በውስጥ ያላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት የቃል ኪዳን ልጆች፣ በወደደን ባፈቀረን በልዑል እግዚአብሔር ስም ሰላም እንደምን አደራችሁ። እንዲሁም እናታችን ቅድስት ድንግል ማርያም ጥበቃዋ አይለይምና ምስጋና ይድረሳት። የሰማዕቱ የቅዱስ ጊዮርጊስ በረከት ምልጃ ጸሎትም ከሁላችን ጋር ይሁን። እንግዲህ ከእህታችን ጋር ቆይታ እናደርጋለን። እህቴ ከየት እንደመጣሽና መቼ እንደመጣሽ ይህን ጸበል በምን እንዳወቅሽ ውስጥ ይገለጻል።
እኔ የመጣሁት ከሰሜን ጃናሞራ ወረዳ አረጋዊ ቀበሌ ነው የመጣሁት። እዚህ የገባሁት ሰኔ 23 ነው። 23 እንደገባው ምንም በቃ በርሜል ብቻ የሚለውን ስም ይዤ ነው እኔ በቃ በኑሬ አኳያ ፊት በባለፈው ተምሬ ነበር፣ ትዳር ማስዘው ነበር። በዛ ምክንያት መንፈስ እጅ እግሬን እንደዚህ አሳፍሮኝ ተንቀሳቅሼ መስራት አልችልም፣ አልሄድም አልኩ። የስለት ልጅ ነኝ። በጣም በሚያሳዝን ሁኔታ ነው ያሳደጉ። እኔ የቤተሰቦችን ነገር ለመግለጽም ያስቸግረኛል። እና ሆኖም ግን በቃ እዚህ መኖር አልችልም። እናቴ ታንቄ ነው የምሞት። ሌላው ሲሰራ እየነደደ ነው። ከልጅነቴ ጀምሮ ቢሆን ኑሮ ይሻለኛል። እንግዲህ በኋላ ግን ቢያንስ ሲሆን የመዳን ተስፋዬ ይኖረኛል። አሊያ ግን እኔ ከማልድንበት ቦታም ቢሆን ገዳማዊ ቦታ ነው የምኖር ብዬ እምቢ ብዬ ዝም ብዬ እየለመንኩ ነው የመጣሁት። የሚገርመው እግዚአብሔር እንጀራ ቀርቶ ውሃ የምጠጣበት ጎማ አልያዝኩም። ልብስም ሀገራችን ደጋ ነው፣ ገጠር ነው። የገጠር ልብስ የደጋ በጣም ከባድ ልብስ ነው። ልብሶችን ብቻ ከመያዙ አኳያ ተነስቼ ይዤ የመጣሁት ሰኔ 23 እዚህ ገባሁ። በ21 ተነስቼ ከዛ ሐምሌ 7 ቀን ያ በሽታ ሲከሰትም እዚሁ ነበርኩ። ሰማዕቱ ቅዱስ ጊዮርጊስ እንዳልክ እኔ ነግሬሽ መብርሃን እናት ቤተክርስቲያናችን ነግሬሽ ነው የመጣው። በቃ ሞቴም ከሆነ ከዚሁ ሞቴ ይሁን ድነቴም ሁሉም ይሸሻል። ምንም አልሸሽም። እናት አባቴን ጥቼ እናንተን እናት አባት አድርጌ ነው የመጣሁት። እናንተ ሁኑ ብዬ እዚህ ቦታ ደረስኩኝ። በደረስኩበት ሁኔታ ለዕለት የምበላው የምጠጣውም አላመጣም። እግዚአብሔር ይመስገን ያሉት ጸበልተኞች መንፈሳዊ ቦታ ከመሆኑም አንጻር ጥለውኝ አልበሉም። ለራትም አላመጣውም ለምሳም አላመጣውም። ግን አንዱ ዝም ብለው ሲያዩ ማለት ነው እግዚአብሔር ያናግራቸዋል። እውነት ነው የምላችሁ በቃ ይነግሯቸዋል። ዛሬ ምሳዬን አንድ ዳቦ 20 ብር ገዳሙ ሲሸጥ ነበር። 20 ብር ገዝቶ አንድ ሰው ይሰጠኛል። ለራት ያላስብም ትቼዋለሁ። እኔ በሀተቱ ሰዓትም ጠዋትን ሞት ማታ ምን ሰዓት እሞታለሁ ብቻ ነው እቅዴ። ከዛም በኋላ ለምበላው ነገር እግዚአብሔር ይመስገን ስላስተማሩኝ ብዙ መጽሐፍ እንደዚህ ጸሎት ምናምን አደርሳለሁ። ሰኔ ጎልጎታ ውዳሴ ማርያም ሁሌ ደግማለሁ። በዛ የተነሳ መብራን አንቺ ነሽ የምትደግፊ፣ ስሞትም አንቺ ነሽ ስቆም በቁሜ ከሌለሽ ስሞትም የለሽም አንቺ ሁኚ እያልኩ ምሳዬን አንዱ ሲገዛልኝ እራቴን አንዱ ሲገዛልኝ በዛ ምክንያት ትብብር ምሳ እራት እዚህ በፍልሰታ እየተመዘገበ የሌላቸው እየተባልን በዛ ስንመገብ በቃ እራት ውለን አንድ ማዕድ ጾምን ስለሆነ ውለን አስቀድሰን ያናምተን እራት በልተን እናራለን። እርቦይ ጦሜን እየባደር ከአስተባባሪ ጋር አያነግረኝም። የያዘኝ መንፈስ ችግሬን ራሳቸው ሲያዩ ሳጣ ሲርበይ ከንፈሬ ሲደርቅ ምን ራሳቸው ተረድተው ካልሆነ የሚሰጡኝ ይህን ስጡ ይህን ስጡ ቢሎ የመናገሩ አቅም የለኝም፣ አልናገርም። እነሱ ግን እግዚአብሔር አምላክ እያመላከታቸው እየረዱኝ እዚሁ ደርሰናል። አሁንም በተሰጠው በትናንቱ ስጦታ ያው ብር የተወሰነ ብር ደርሶናል። አሁንም ለእናንተ የነፍስ ዋጋ ያደረላችሁ ምንጊዜም ለእናንተ መጽደቂያ ነው። እኛ እውነት አንድ ያው በእውነት መጽደቅ እያማረው እኮ የሚሰጠው ሰው ያጣል። እናንተ ግን ሁሉን አበጃጅቶ አዘጋጅቶላችሁ እናንተን ተልኮ እንደ መላእክት ተላላኪ አድርጎ እዚህ ያደርሶናል። አሁንም ያው ባለው በድጋፉ ምንጊዜም እንደዚህ ስናጣ ለቆረጠብን ነው የምትሰጡን ባለው እየተጠቀምን።
እሺ እህቴ ምንድን ነበር የሚያምሽ?
ያመመኝ የእጅ እግሬ ነው። ያው ግራ እጄና ግራ እግሬ አይሰራም። መጀመሪያ ላይ ሲጀምረኝ መቆም መነሳት መቀመጥ እንደዚህ አልችልም ነበር። ከሌሎች ጸበል ብዙ ተንከላትቼ ነው ለመቆም የበቃሁት። አሁን ግን እግዚአብሔር ይመስገን አስታማሚም አልልም። አይምሮዬ ሁሉ ደህና ነው። በቃ ጸሎት ለማድረስ እንደዚህ የአይምሮ ችግር የለብኝም። የአቅም ሁኔታ ነው። ውዳሴ ማርያሜን እየደገምኩ ምሳራቴን እየበላሁ እዚሁ ደረጃ ደርሻለሁ።
የሚያስታምምሽ የሚረዳሽ ቤተሰብ ነበረ ወይስ የለም?
የለኝም። ያው ፊት እናት አባት የነበረው አሁን ግን ስመጣም ቆርጬ እኔ እምቢ ስላልኳቸው እዛ ተቀመጭ ሲሉ አልቀመጥም፣ እየሄድኩ ነው የምሞት። በርሜል የሚባለው እንዲያውም ወይ ይገላል ወይ ያድናል እየተባለ ነው እጄን የምሞተው ብዬ ዝም ብዬ እየሄድኩ ነው የምሞት እንጂ እዚህ ቁጭ ብዬ ሰው ሲሰራ ማየት አልፈልግም። ሲበላ ማየት ይሻለኛል። እኔ ሲሰሩ ማየት ከብዶኛል፣ አልኖርም ብዬ ነው የመጣሁት። አሁን በዛ ምክንያት እነሱም ተኮርፈ እንደማኩረፍም አድርገዋል። እኔም ተስፋ ቆርጬ በእናንተ እርዳታ ብቻ ነው ያለሁት።
የሚቸግርሽ ምንድን ነው እህቴ?
ኧረ የሚቸግረኝ ያው እንግዲህ እግዚአብሔር ሰው አልባ ሰውን አይተውም። እኔ ምንም ልብሴን ራሱ ቆሻሻ ቢበላሽ አጥቤ መልበስ አልችልም። እና የሆነ የደብረ ታቦር ልጅ ናት፣ ኮሌጅ ተመርቃ መታ ለእኔ ነው የተመረቅሽ እላታለሁ። እሷ ነው የቀን ስራ እየሰራች በሞላ ጎደል ከእናንተ የቀነሰውን የቀን ስራ እየሰራች ስትመግበ የከረመሽው ክረምት አኩሪ ሰሊጥ ምናምን እያጨደች እሷ ነው ልብሴን የምታጥብልኝ። ሲጀመር ምግብ አዘጋጅተው እንቺ ብይ ካላሉኝ መስራቱ አይሆንልኝም፣ የመስራት አቅም የለኝም።
እሺ ከህመምሽ አሞሽ ከመጣሽ በኋላ እዚህ ቦታ ከደረሽ ጸበሉ እንዴት ፈውሶሻል ወይስ ገና ነሽ? ምናልባት የዳንሽበት ታምር ካለ እሱንም ጨምረሽ ምን እዚህ ስትኖሪ መቼም የታምረኛው በርሜል ቅዱስ ጊዮርጊስ ብዙ ታምር እየሰራ በሽታችን ብዙ ቢሆንም የተወሰነው እየለቀቀ የሚቀረው አሁን አንቺ ከህመምሽ አልተፈወሽም?
ከህመሜ ያው መጀመሪያውን ሰዓት በርሜል ላይ ስገባ በጣም የሚያሸብር ነገር ነበር። የሚያሸብረው ነገር ቀርቷል። ሁለተኛም ደግሞ ተስፋ የመቁረጥ ስሜት የነበረው አሁን እያደረ ወንጌሉ ሲነገር ተስፋ ልቤ በቃ ነገ ንድን ዛሬ እያልኩ የመዳን እቅድ ነው ተስፋዬ። ተስፋዬ እድናለሁ፣ እለወጣለሁ። እኔ እንደተመጸወትኩ ለሌላቸው ደግሞ እግዚአብሔር ለመስጠት ታበቃኝ የሆነ የሚል እቅድ ነው ያለኝ። ያው ሁሌ እንደመተጸወትኩ እኖራለሁ ሳይሆን እኔም ይህን ነገር ያሳየ ይህን ነገር እንድትሰጭ ብለህ እኮ ነው የሚሆን፣ አንተ ምን ያቅታል እያልኩ ሙሉ በሙሉ የመዳን ተስፋ ይዣለሁ።
መልካም አድማጭ ተመልካቾቻችን፣ በትናንትናው ዕለት እንግዲህ ለብዙ ሰው ሊሰጥ ቢሞከርም የሚሰጠው ብር ብዙ ነገር ማድረግ አይቻልም። የብሩ መጠንም በዛው ላይ በቪዲዮ ላይ ተገልጿል። በግላችንም አምጥተን የምንሰጠው እንዲሁም ልብስም ጫማም ሁሉ አንድ ሰው በእርዳታ ሲኖር ወይም ደግሞ በጸበል ሲኖር ብዙ ነገሮች ያስፈልጉታል። ከዳይፐር ጀምሮ ዳይፐር የሚጠቀሙ አሉ፣ ሞዴስ የሚጠቀሙ አሉ። ሞዴስ ያስፈልጋል፣ ሳሙና ያስፈልጋል፣ ልብስ ያስፈልጋል፣ መኝታ ያስፈልጋል፣ ሸራ ያስፈልጋል፣ ምግብ ያስፈልጋል፣ በሶ፣ ሌሎች ቆሎ ያስፈልጋል። እነዚህ ነገሮች እና መሰል ነገሮች ናቸው። እርዳታዎችን በትክክል አንዳንዴ ሳይደርሱ እየቀሩ ወይም ደግሞ የቀደመ ይወስዳቸውና ብዙዎች ወደ ኋላ ይመጣሉ። ነገር ግን ብዙዎች ደግሞ ታምር እየተሰራላቸው ደጁን ሙጭጭ አድርገው የመዳን ቀናቸውን የሚጠባበቁ ናቸውና ይህን እንግዲህ መርዳት ለምትችሉ ሰዎች ሀሳባቸውን እህቶቻችን ወንድሞቻችን እየገለጹ ነውና እንግዲህ ብር ይዤ አይደለም እህቴ፣ ትናንትና ለሁላችሁም እንዲሰጣችሁ ተሰጥቷል። ግን ምናልባት ለሳሙና መግዣ ይሆንሽ ዘንድ ይችን ብር እሰጥሻለሁኝ። ለሳሙና መግዣ እንዲሆንሽ ነው። ለሁሉም የሚደርስ ብር አይደለም። ምክንያቱም ትናንትናም ጀምረን እየበተን ነው የዋልነው። ግን ሰዎች በቃ ምስክርነትን በሚሰጡ ጊዜም ሳንቲም አያይዘው ሳንቲም ይፈልጋሉ። ከችግራቸው የተነሳ ሳሙና ይፈልጋል። የሳሙና መግዣ እዚህ ጋር 100 ብር ነው አንዱ ሳሙና ማለት ይቻላል። እንግዲህ ውሃ ሃይላንድ 50 ብር የሚሸጥበት ቦታ ነውና ጸበልተኛ እንዴት እንደሚኖር እጅግ ያስጨንቃል። በእርግጥ ደካሞችና እግራቸው የማይሄዱ ደግሞ በጣም በርካቶች አሉ። ግን እንዳጠቃላይ እግራቸው ቢንቀሳቀስም በደዌ ዳኛ በአልጋ ቁራኛ የተያዙ ልባቸው የተመታ እንደገና ደግሞ በዚህ በሰው ስራና በእጅ ስራ የሚንቀዋለሉ አሉና ከህመምተኞችና እጅ እግር ከሌላቸው ምንም አይተናነሱም። ይህን እያያችሁ እንድትረዱ በእግዚአብሔር ስም ጠይቃለሁኝ። ሰላም ሁኑልኝ። አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉደ እግዚአብሔር፣ በመንፈስ ቅዱስ መንፈሳውያን የምትሰኙ የልዑል እግዚአብሔር ልጆች ባፈቀረንና በወደደን ፍቅሩን እስከ መቃብር በገለጸልን በኃያሉ በልዑል እግዚአብሔር ስም ሰላም እንደምን አደራችሁ እላለሁ። እንዲሁም የእናታችን የቅድስት ድንግል ማርያም የአስራት በኩራት የቃል ኪዳን ልጆች፣ የመላእክት አለቃ የቅዱስ ገብርኤል የበረከት የምልጃ ልጆች በያላችሁበት የሰዓት አቆጣጠር በውጭና በውስጥ ያላችሁ ኢትዮጵያውያን ኦርቶዶክስ አማኞችና እንዲሁም ደግሞ ኤርትራውያን በያላችሁበት ሰዓት አቆጣጠር ሰላም ሰላም እላችኋለሁ። እንግዲህ ዛሬ የምገኘው በምዕራብ ምስራቅ ጎጃም ዞን በግንዳወይን ወረዳ በአርብ ገበያ ቅዱስ ገብርኤል ቤተክርስቲያን በ017 ቀበሌ እገኛለሁ። ባለፈው እንግዲህ የተገኘሁበት ታላቁ ምክንያት ባለፈው በዚህ ቤተክርስቲያን የተወሰነ ቅንጭብ ያለች ቪዲዮ ሰርቼ የተወሰናችሁ ለምሳሌ እነ ገብረ ስላሴ፣ እነ ገብረ እግዚአብሔር፣ ሌሎችና መሰል ለሐናም ለገብርኤልም የረዳችሁ ሰዎች ነበራችሁና በቦታው 320 ኪሎ ሜትር አቆራርጬ በመሄድ ቦታው ተገኝቻለሁ ማለት ነው። እንግዲህ ላሳያችሁ የፈለኩኝ የቤተክርስቲያኑን ችግርና የሃይማኖታችንን ችግር መፍትሄ ትሆናላችሁ ብዬ ስላሰብኩኝ አሳያችኋለሁ። ቦታው ተገኝቼ እንግዲህ በዛሬው ዕለት አዲስ አበባ ከ320 እና 30 ኪሎ ሜትር በላይ በማቆራረጥ በጦርነት ችግር ውስጥም ቢሆን የሰጣችኝን ብር ወንድሜ ተክለ ሃይማኖት 40 ሺህ ብር ልካልና እሱንም ለማድረስ እንዲሁም ደግሞ ከሰበካው ጋር ተገኝቼ የቤተክርስቲያን ችግር ለመግለጽ ቦታ ተገኝቻለሁ። ወደፊት እየሄድን እንግዲህ ያሉ ችግሮችን እናሳያለን።
ተመልካቾቻችን ስቡሀ ሚዲያን የምትከታተሉ እንግዲህ like፣ share፣ subscribe በማድረግ ይህን ቤተክርስቲያን ትረዱ። እንግዲህ ይሄ አንድ ብለን የምናየው መስኮት ይሆናል። ይህ መስኮት እንግዲህ በዙሪያው በርካታ ናቸው። ከ28 በላይ መስኮት ይኖራል። ይህ መስኮት እንደምታዩት ብረት ተገጥሞለታል። ነገር ግን መስተዋት አልተገጠመለትም። ወንድሜ ገብረ እግዚአብሔር የምትባል ወንድሜ ከልጅና ከባለቤት ጋር በመሆን 100,000 ብር ልከ ነበር። እንግዲህ የላከው 100,000 ብር እንዴት ለመስኮት ወይም ደግሞ መስኮት መስተዋት ይሆናል ብለን ነበር የላክልን። ነገር ግን በዚያ መልኩ ሳይሆን በዚህ በኩል የምታየው ደግሞ አዲስ ኮሎኔል እንዲሰራ መሰራት ስላለበት ከ34 እና ከዛ በላይ የሆነ ከስር የሚወጣ ፌሮ ያስፈልግ ነበርና ፌሮ ተገዝቶበታል። ለዚህም ደግሞ ፌሮ የተገዛበት ምክንያት ተመስኮቱ የባሰና ደግሞ ቤተክርስቲያኑ በራሱ እንዲቆም የሚያደርግ መሰረት ስለሆነ መሰረቱን ብናዋጣና ሌሎች ባለተስፋዎች ቢረዱን በማለት ወደዚህ የላከውን ብር ወደ ሌላ አዞረነዋል ማለት ነው። እንግዲህ የምትመለከተው መሬቱ ሲሚንቶ ይፈልጋል። ላይኛው ዛሬም ድረስ እየተሰራ ይገኛል። ይሄም በር ነው። ይሄ ቀለም ያስፈልገዋል። ከላይ እንደምታየው መስኮት ያስፈልገዋል። በዚህ መልኩ የሚሰሩ ብዙ ስራዎች አሉ። በተላኩት ብር ግን ሰበካው በመነባበብ ይህን የመሰለ ስራ ሊሰራ ችሏል። እንግዲህ አለፍ አለፍ እያልን እናየዋለን ማለት ነው። ተመልካቾቻችን ኤርትራውያን፣ ኢትዮጵያውያን በውጭና በውስጥ ያላችሁ ይህን ቤተክርስቲያን ሰርተን ምዕመናን አስቀድሰውበት ቆርበውበት እንዲሁም ደግሞ አወድሰውበት ውዳሴ ማርያም ተደግሞበት ቅዳሴው በሰዓት ሰዓታቱ በሰዓት ኪዳኑ እንዲደረስበት የምትወዱና የምትፈቅዱ ግዴታ ቸግሮናል ድረሱልን ባሉን ሚዲያችንን ጠርተው እኛም ጦርነት ሳንፈራ በቦታው ተገኝተን ይህን የመሰለ ዘገባ አድርገንላችኋል። እንግዲህ ከውጭም ከውስጥም እናያለን ማለት ነው። ይህም በዚህ የምትመለከቱ እንግዲህ ይህን ይመስላል። ይሄ መገጠም ያስፈልጋል። ምናልባት ሀሳብ አስተያየትን የምትከታተሉ የሚዲያ ተከታዮች በሙሉ አንድ ሰው ብቻ ይህን መስተዋት እሰራለሁ የሚልና መስኮት እሰራለሁ የሚል ሰው ምናልባት 50 ሎሚ ለአንድ ሰው ሸክሙ ነው፣ ለብዙ ሰው ደግሞ እንዲሁ ጌጡ ነው እንደተባለው እናንተም ይህን የቅዱስ ገብርኤልን ቤተክርስቲያን በጌጥ አይታችሁት እኔ አንዱን ይዛለሁ፣ እኔ ሁሉንም እሰራለሁ፣ እኔ ግድግዳውን እችላለሁ፣ እኔ ሲሚንቶ፣ እኔ ደግሞ ሌላውን እሰራለሁ፣ ፌሮ እችላለሁ፣ ቀሪ ነገሮች በሮችን እችላለሁ የሚል ሰው ካለ ይህ በረከት እንዳያመልጣችሁ በእግዚአብሔር ስም አሳስባችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ወሉደ እግዚአብሔር፣ በመንፈስ ቅዱስ መንፈሳውያን የምትሰኙ የልዑል እግዚአብሔር ቤተሰቦች ሰላም እንደምንሰነበታችሁ፣ እግዚአብሔር የተመሰገነ ይሁን። እነሆ በዛሬው ዕለት እንግዲህ የምንገኘው በምስራቅ ጎጃም በግንደወይን ወረዳ በጎንቻ እነሴ በ017 ቀበሌ እንገኛለን ማለት ነው። የተገኘንበት ዋና ዓላማችን እንግዲህ ቀደም ሲል የመላእክት አለቃ የቅዱስ ገብርኤል ጽላት ያለበት ወይም ደግሞ አርብ ገበያ ቤተክርስቲያን እየተሰራ ባለበት ቦታ ላይ እርዳታ የተወሰናችሁ ሰዎች ልካችሁ ነበር። ይህ ቤተክርስቲያን እንግዲህ ምዕመናኖች ትንሽ ስለሆኑ ወይም ደግሞ አባላቱ ትንሽ ስለሆነ ነገር ግን በደሳሳ ጎጆ ቆይተው ነበርና ያን ደሳሳ ለማሻሻል በሚሞክሩበት ጊዜ እንግዲህ ቤተክርስቲያኑ ብቻቸውን መስራት አልቻሉም። ምክንያቱም ትንሽ ከመሆናቸው የተነሳ የሃይማኖታቸውን ለልጆቻቸው ለማውረስ ወይም ደግሞ ለልጅ ለማስረከብ ብዙ ድካም ቆይተዋል። እንግዲህ በዛሬው ዕለት የምንገኘው እንግዲህ እንዳልኳችሁ ቅድም ቪዲዮ ላይ እንደገለጽኩላችሁ ዛሬ ቀን 17 2016 ዓመተ ምህረት ይሆናል። የሚገኘው ቦታው እንግዲህ ከአዲስ አበባ ከ320 እና 30 ኪሎ ሜትር በላይ የሚገኝ ሲሆን ግንደወይን ወረዳ ወይም ጎንቻ ሰነሴ ግንደወይን ወረዳ ከደረስን በኋላ ከዛ እንግዲህ 11 ኪሎ ወይም ደግሞ ከ10 ኪሎ ሜትር በላይ ወደ ውስጥ ገባ ብላ ባህረ ጊዮርጊስ የሚባል ታላቅ ሐይቅ ያለበት ምናልባት በምስል ባህረ ጊዮርጊስንም ላስገባላችሁ እችላለሁና እዛ አካባቢ እንገኛለን። እኔም በቦታው መገኘት ያስፈለገው እንግዲህ ብዙ ቀን ጥሪ እየቀረበልኝ ነበርና አንድ ወንድሜ ኤርትራዊ ከእስራኤል 40,000 ብር ሰጥቶ ነበር። ይሄን ቪዲዮን በማየት ቀደም ብላ የተላከች ቪዲዮ ነበረችና ያንንና ሌሎች የሰጡ ሰዎች ነበር ምስጋና ለማቅረብ ቦታው ተገኝቻለሁ። አድማጭ ተመልካቾቻችን ይህ ስቡሀ ሚዲያ ነው። እኔ ዘማሪ ዲያቆን ኃይለማርያም እስከ መርሃ ግብራችን ድረስ መርሃ ግብሩን አስቀጥለዋለሁ። ሌሎች ደግሞ በቦታው ያሉት አባታችን ወይም ደግሞ የሰበካ ጉባኤ ራሳቸውን ያስታውቃሉ። ጸሐፊና ዋና ጸሐፊና የቤተክርስቲያኑ ዋና አገልጋይ ቀሲስ ጋር ቆይታ እናደርጋለን። ከመርሃ ግብራችን ጋር አብራችን ትቆዩ በእግዚአብሔር ስም አሳስባችኋለሁ። እንግዲህ እያያ ገበያው እንግዲህ የዚህ የታላቅ ቤተክርስቲያን ወይም ደግሞ የመላእክት አለቃ የቅዱስ ገብርኤል ቤተክርስቲያን የሰበካ ጉባኤ ዋና ጸሐፊ ትሆናለህ ነህ። እንዲሁም ደግሞ ለአድማጭ ተመልካቾቻችን የስራ ድርሻን እኔ ካበላሸሁት ማስተካከለህ ትነግራቸዋለህና በመጀመሪያ እስኪ ለአድማጭ ተመልካቻችን ስምህንና ያላችሁበትን ሁኔታ ትገልጽና በሚቀጥለው ግን ቤተክርስቲያኑ እንዴት እንደተመሰረተ፣ ለምስረታ ያበቃው እንደምን እንደነበረ፣ ከዛ በፊት ይህ ቦታ ምን እንደነበረ፣ የከብት ማገጃ ነበር ወይስ የግለሰብ መሬት ነበር ወይስ ምን እየተሰራበት እንደነበረና አጠቃላይ የነበረውን ቆይታ እንድትገልጽልን ወደ አንተ እሻግራለሁ። እያየ
አመሰግናለሁ። የባሩ ገበያ ቅዱስ ገብርኤል ቤተክርስቲያን ጸሐፊ ነኝ። ይህ በምስራቅ ጎጃም ሀገረ ስብከት በጎንቻ የሰነሴ ወረዳ በጌቴሰማኒ ቀበሌ የሚገኘው የዓርብ ገበያ ቅዱስ ገብርኤል ቤተክርስቲያን ውስጥ ነው የምንገኘው። ይህ ቤተክርስቲያን በመጀመሪያ ቦታው በአምልኮ ባድ ከ1985 ዓመተ ምህረት እስከ 1987 ዓመተ ምህረት ለ2 ዓመት ቡና ሲፈላበት፣ ዕጣን ሲጤስበትና ሰንደል ሲጤስበት በአምልኮ ባድ ሲገለገልበት ከቆየ በኋላ ግለሰቡ ከቦታው ቢጠፋም የአካባቢው ነዋሪዎች ባጉል ባህል እየተገለገሉ አምልኮ ባድ ሲጠቀሙበት ከ10 ዓመት ከቆዩ በኋላ ሁኔታው አልጥማቸው ያሉ የተወሰኑ ግለሰቦች እኔን ጨምሮ እዚህ ቦታ ላይ ቤተክርስቲያን እንዲሰራበት በ1995 ዓመተ ምህረት መጋቢት 23 ቀን ጀምረን ለወረዳው ቤተ ክህነት ደብዳቤ አስገብተን የወረዳው ቤተ ክህነትም ሁኔታውን ካጠና በኋላ አስፈላጊ ሆኖ በመገኘቱ ወደ ምስራቅ ጎጃም ሀገረ ስብከት ተላከ። እኔ ራሴ ገበያው አዱኛና ሸጋ ዓለም ፀሐይ ከሚባል ግለሰብ ህዝቡ ወክሎን ሁለታችን ሄደን አቡነ ዘካርያስ በነበሩበት ሰኔ 9 ቀን 1995 ዓመተ ምህረት ቤተክርስቲያን እንድንሰራ ተፈቀደልን። ህዝቡም በደስታ ይህን ቤተክርስቲያን ቤቱን በማፍረስ መስጊዱን በመበታተን ያው ቤተክርስቲያን ሰርቶ ቤተክርስቲያኑን የወረዳው ቤተ ክህነት መጥቶ መሰራቱን ካረጋገጠ በኋላ በድጋሚ ወደ ምስራቅ ጎጃም ሀገረ ስብከት ደብዳቤ ተጻፈልን። መምህር ገብረስላሴ ቢተውልኝ የሚባሉ ተወካይ በመያዝ ከኔ ጋር ሄደን ታቦተ ሕጉን ህዳር 9 ቀን 1996 ዓመተ ምህረት ተሰጠን። ታቦተ ሕጉን ይዘን ከመጣን በኋላ ህዳር 14 ቀን 1996 ዓመተ ምህረት ታቦተ ሕጉን ወደ መንበሩ አስገባን። አስገብተን ህዝቡ እየተገለገለ እያለ 1997 ዓመተ ምህረት ጸበል ተባርኮ አገልግሎት መስጠት ጀመረ። ህዝቡም ጸበሉ እየተመላለሰ እየተፈወሰ እያለ አንድ ግለሰብ አቶ ጌቴ ይባላሉ በስም ማየት ተስኗቸው ከ2 ከ3 ዓመት በኋላ ቆይተው ነበር። ጸበሉ በመምጣት ተፈውሰው ዛሬም የዓይን ብርሃናቸው አገልግሎት በመስጠት ላይ ይገኛል። ይህ ቦታ ከ1995 ዓመተ ምህረት ጀምሮ ለ21 ዓመት አገልግሎት እየሰጠና ቤተክርስቲያኑ ተጀምሮ በድህነታችን የተነሳ ቤተክርስቲያኑ አሁንም ያልተጠናቀቀ ሆኖ ይገኛል። በዚህ ዓመት ዲያቆን ኃይለማርያም 120,000 ብር ከተለያዩ ግለሰቦች በማምጣት የኮለል ተጀምሮ ስራው አሁንም ተቋርጦ ይገኛል በገንዘብ እጦት ምክንያት።
መልካም እሺ፣ እንግዲህ አድማጭ ተመልካቻችን ያው የሰበካ ዋና ጸሐፊ ገበየው አዱኛ ይባላል። እንግዲህ ገለጻ ሲያደርግላችሁ ቆይቷልና ይህ ቤተክርስቲያን እንግዲህ እንደተባለውም በ120,000 ብር ግለሰብ በላከው ገብረ እግዚአብሔር በሚባል ሰውና ሌሎች መሰል ሰዎች በተላከ ሊሰራ ሞክረዋል ማለት ነው። ነገር ግን ቀደም እንደተባለው የቦታውን ታሪክ ለመናገር ሞክሯል። እንግዲህ በኋላ ቀሲስም ይጨምሩበታል። እንደው እያያ በዚህ አጋጣሚ በደንብ እንድታብራራው የፈለኩት ቀደም ሲል ይህ ቦታ የምን ቦታ የሙስሊም ነበረበት ብለሃልና ያ ሙስሊም እንደው ምንድን ነበር ተግባሩ እዚህ እየሰራ የነበረውና ከዛ በኋላስ ይህን ቦታ በራሱ መልካም ፍቃድ ምን አስቀምጦ ሄደ? ያ ሙስሊምስ ምናልባት ለዚህ ቤተክርስቲያን ምን አበርክቶ ይሆን ብለህ ታስበዋለህ? ወይስ ለአካባቢው ማህበረሰብ ያ ሙስሊም ቢቀጥል ኑሮ ምን ይሆናል ብለህ እንደው የሚያመጣው effect ምንድን ነበረ?
በትክክል እዚህ ቦታ ላይ የአስላም መስጊድ አድርጎ የጥንቁልና ስራ ከ2 ዓመት በላይ ሲሰራበት ነበር። ህዝቡም አምኑበት ቅድም እንደተናገርኩት ወደ አምልኮ ባዕድ ተቀይሮ ህዝቡ አብሮት ከሰውየው ጋር ሲያስጠነቁል የተለያየ ነገር ሲያመልክበት ነበር የቆየ። በቃ ጣዖት አምላኪ ሆኖ ህዝቡ እዚህ ቦታ ላይ ነበር የቆየ። ነገር ግን ሰውየው ከ2 ዓመት በኋላ እዚህ ቦታ ላይ ሙስሊሞች ከጠነከራችሁ መስጊድ ይሆናል፣ ክርስቲያኖች ከጠነከራችሁ ገብርኤል የሚባል መልአክ ወይም ቤተክርስቲያን ይሰራበታል ብሎ እመለሳለሁ ብሎ እንደወጣ ነው የቀረ እና ግለሰቡ እንደወጣ ቀረ። ህዝቡም ያን አርአያ በመከተል በቃ አምልኮ ባል ይፈጽምበት ነበረ ባዶ ቤት ላይ። እና ያው ቅድም እንደተናገርኩት ነገሩ ያሳሰባቸው ክርስቲያኖች ህዝቡ ወዳልሆነ ቦታ ገባ። ቦታውም ሙስሊምና ክርስቲያን ተቀላቅሎ ይኖርበት ስለነበረ ህዝቡ ወደ አልባሌ ቦታ ገባ፣ ወደ አዛብ ሊቀየር ነው በማለት እንትኑ ያልጣማቸው ግለሰቦች አነሳስተው ያው ህዝቡን ወደ ክርስትና ሃይማኖት ሲመልሱ አካባቢ ያሉት ሙስሊሞችም ለቤተ ክርስቲያኑ በወቅቱ የገንዘብም ሆነ የሞራል እገዛ ያደረጉበት ሁኔታ ነበር።
እሺ መልካም አባታችን፣ እንግዲህ ተመልካቾቻችን እንግዲህ ታሪክን ከስሩ ውሃን ከጥሩ እንደሚባል ሁሉ እየሰማችሁ ነው። እንግዲህ ቀደም ሲል ሙስሊም ድብድብ የሚባል ነገር ወይም ደግሞ ጥንቁልና የሚባል ነገር ወይም ደግሞ ሌሎች ነገሮች እየሰራበት የነበረ ቦታ ነው። በመሰረቱ ሙስሊሙ ታላቅ የሆነ ምስራች ተናግሮ ነው የሄደው። ምናልባት ወይም መስጊድ ወይም ደግሞ የመላእክት አለቃ ቅዱስ ገብርኤል የሚባል ቤተ ታቦት ይገባበታል ብሎ ከተናገሩት አንዱና ሚና ተጫዋች የሆነ ነው። እንግዲህ በሙስሊም ንግግር የተመሰረተ ቤተክርስቲያን ብለን እንይዘዋለን ማለት ነው። እንግዲህ አንዳንዴ ከሃይማኖት ውጭ የሆኑ ሰዎች ለሌላው ሃይማኖት መሰረት ይሆናሉና ይህ ሰው መሰረት ነው። ቀደም ብሎ ሲሰራው የነበረው ተግባር ግን ምዕመናንን የሚያጠፋ፣ አካባቢ ሰዎችን የሚያጠፋ ወይም ደግሞ ወደ ዛር፣ ወደ ጥንቋይ፣ ወደ ሟርት የሚወስድ ነበርና እንደ እግዚአብሔር መልካም ፈቃድ የመላእክት አለቃ ቅዱስ ገብርኤልም ፈጣን መልአክ ነው እንደምታውቁት። ፈጣኑ መልአክ ይህን ቦታ ተቆጣጥሮታል ማለት ነው። ፈጣኑ መልአክ ከተቆጣጠረው በኋላ እንግዲህ በአካባቢ ያሉ ሰዎች በሟርትና በኮተት በተለያዩ ነገር የሚኖሩ ሰዎችን እንደምታውቁት አያሰራቸውም። ከዛ በኋላም እንግዲህ ጸበል እንደፈለቀ ጸበሉም አይነ ስውር እንደበራበት ሌሎችም አሁን ድረስ እየተጸበሉበት ይገኛልና እንደው በውጭ ናችሁ በውስጡ ናችሁ ይህን ቤተክርስቲያን በሽቅድምድሚያ እንደምትሰሩት እገልጻለሁኝ። እንደው ከዚህ በመቀጠል የምናወራው ምንድነው? ይህ ቤተክርስቲያን እንግዲህ ተመስርቶ በዚች ፊት ለፊት በኋላ ላይ በምስል እናሳያታለን። ምስል ቆይ በዚች ቤተክርስቲያን ላይ ቆይቷል በደሳሳ ጎጆ። አሁን ደግሞ የተሻለ ያው ትልቅ ባይባልም መለስተኛ ዳስ እየተሰራ ነውና ይህን ዳስ ለመስራት እናንተም አቅቷችኋል፣ አልቻላችሁም። ለምን? የሚመኑ ቁጥርና የቤተክርስቲያኑ የብር አቅም ከፍ ያለ ስለሆነ እናንተ እስካሁን ድረስ እየጣራችሁ ነው። እንደው አሁን ላይ ያላችሁበት ሁኔታ ምን ይገኛል? እስኪ እንደው የሚቸግሩ ነገሮች፣ ብዙ መስኮቶች ክፍት ናቸው። መሰል ነገሮች ደግሞ ወደ ላይም ቆርቆሮም በማይረባ ቆርቆሮ ተሰራ። እንደው ምናልባት ቆርቆሮም በተሻለ የሚሰራ ቢገኝ ይህ ቆርቆሮ ለአጥርም ለምንም ሊውል ይችላልና የቆርቆሮውን ማሰራር ስናየው ኮለኑን ብዙ ነው። የኮለኑን ብዛት፣ የመስኮቱን ብዛት፣ አጠቃላይ የሚያስፈልጉ ቦሎኬትም ትንሽ መጥቷል። እንግዲህ ቦሎኬት መለስተኛ ሆኖ የመጣ እንግዲህ ከአቅም አንጻር ለመጨረስ አስባችሁና የሚያስፈልጉ ነገሮችን ደግሞ ለአድማጭ ተመልካቻችን እስቲ ገለጻ አድርግ እያየ።
አመሰግናለሁ። ይህ ታሪከኛው የቅዱስ ገብርኤል ቤተክርስቲያን በድህነት የተነሳ ስራው እንደተጀመረ ነው። ያው ዲያቆን ኃይለ ማርያም 40,000 ብር በላኩልን የተወሰነ ቡልኬትና ሲሚንቶ አምጥተናል።
ተክለ ሃይማኖት ይባላል ይላል።
እሺ ተክለ ሃይማኖት ነው ተባለው። እንዲህ ከሱ በተላከ ሳንቲም ትንሽ ቦለኬትና ሲሚንቶ አምጥተናል። ከ28 በላይ መስኮት ከ10 በላይ በር ያለው ነው ይሄ ቤተክርስቲያን። ጣራውም ለዳስ ያህል ነው፣ ዝም ብሎ የለበሰ እንዳይሰነጣጠቅ ህንጻው እንጂ እንዲህ የሚባል ቆርቆሮ አይደለም። ዝቅተኛ ቆርቆሮና ያው የአካባቢው ህብረተሰብ ድሃም በመሆኑና ቁጥራቸውም አናሳ በመሆናቸው ስራው እየተቆረጠረጠ ይገኛል። ዲያቆን።
ተመልካቾቻችን ሰላም እንደምን አላችሁ? እንግዲህ ዛሬ የምንገኘው ምርት ደለጎ ቅድስት ኪዳነ ምሕረት ሲሆን እንግዲህ ዛሬ ጻድቁ አባታችን አቡነ ዘርአብሩክ እንዲሁም ደግሞ ቅዱስ ሩፋኤልና እግዚአብሔር አብ ናቸው። እንግዲህ ትናንትናው ዕለት ተክለ ሃይማኖትንና እንዲሁም ቅድስት ክርስቶስ ሰምራን ሌሎችን አስመልክቶ ዘክርልኝ ብለው ወለተ ሚካኤል እናታችን እንዲሁም ደግሞ በዚህ ዘርዝረን ያሉ ወለተ ሚካኤል ከነ ቤተሰቦቻቸው አስቡኝ በጸሎት በማለት እንግዲህ ወለተ አረጋዊት፣ ገብረ ዮሐንስ፣ መስቀል አበራ፣ ኃይለ ዮሐንስ፣ ኃይለ ገብርኤል፣ አስካለ ማርያም፣ ወለተ ኪዳን፣ ፍስሐ ጽዮን፣ ገብረ እግዚአብሔር፣ ፍቅረ ማርያም፣ ወልደ ሚካኤል፣ ወለተ ፋኑኤል፣ እንዲሁም ደግሞ ወለተ ጽዮን ዜና ስላሴ ገብረ መድን፣ ወለተ ጻዲቅ አስካለ ማርያም፣ ተስፋ ጊዮርጊስ፣ ሂሩት ማርያም፣ አስራተ ማርያም እና እንዲሁም አንድ እናት ደግሞ በመጨመር ፍቅርተ ስላሴ አስቡኝ በጸሎታችሁ ብለው በጸሎት አስበዋል። እንግዲህ ወለተ ሚካኤል ለደካሞች ገዝተ ፍየል አብላ በማለት እንዲሁም ደግሞ ሌሎች እህታችን ደግሞ ከውጭ ወለተ ኪዳን የወለተ ኪዳን ቤተሰብ ወይም ደግሞ ወለተ አረጋዊት ከውጭ እንዲሁም አሳሪ ፈቾችን አብላ ነበር ያለችኝ። ሁሉም በመስማማት ግን ደካሞችን ማብላት ስለመረጡ በጸሎት አስቡ ብለው እንግዲህ በአጠቃላይ እዚህ አንድ ሰው አንድ ፍየል ጨምሮ ሶስት ፍየል ታርዶ ምእመናን እንዲበሉ ተደርጓል ማለት ነው። እጅግ በጣም እግዚአብሔር ያስብልን። በጸሎት እንግዲህ አባቶች እንዲያስቧቸው ይሆናል ማለት ነው። እሺ እንደምን ዋላችሁ? አሜን። ቸርነቱና ምሕረቱ ይቅርታው የሰበሰበን አምላካችን ዛሬም ዘወትር ስሙ የተመሰገነ ይሁን። እንኳን ደስ አላችሁ። ዛሬ ጻድቁ አባታችን አቡነ ዘርአብሩክ እንዲሁም እግዚአብሔር አብ እንዲሁም ደግሞ ቅዱስ ሩፋኤል ነው አይደል? አዎ፣ ባለ 12ቱ ክንፍ ወይም ኢትዮጵያዊ ጻድቅ 12 ክንፍ የተሰጣቸው እንዲሁም ደግሞ መጽሐፋቸውን ግሽ አባይ ላይ ለ5 ዓመት ያህልና ከዛ በላይ በባህር ውስጥ አቆይተው በኋላም ውሃ ሳያበሰብሰው የተሰጣቸው እንዲሁም ደግሞ በአንድ ቤተክርስቲያን በሚገነቡ ጊዜ ለተወሰነ ሰዓታት ለ5 ሰዓታት ሰዓት ባጠራቸው ጊዜ ሰዓት 5 ሰዓት አስጨምረው ቤተክርስቲያን በአንድ ቀን የገነቡ ጻድቁ አባታችን አቡነ ዘርአብሩክ ናቸው። ትናንትና የአቡነ ተክለ ሃይማኖትና ቅድስት ክርስቶስ ሰምራ እንዲሁም የቅዱስ ሚካኤልን ዝክር ነበር። ወለተ ሚካኤል የምትባል ከውጭ አንድ ፍየል ገዝተ ለደከሙ ሰዎች አብላልኝ አለችኝ። ኤማሁስ የበጎ አድራጎትና መንፈሳዊ የጉዞ ማህበር ሲሆን እንግዲህ በቅርቡ ከኤልሻዳይ መንፈሳዊ ጉዞ ማህበር ተለይቼ በራሴን ችዬ ወደ አገልግሎት መጥቼ ነው ያደረሱ የሰጡኝን ነገር በሰዎችና በአባቶች መካከል መልስ ለመስጠት ብዬ እስካሁን አመሸሁኝ። እንደ አስፈላጊነቱ ላድርም ስለሚችል ችግር የለውም። ግን አጠር አድርገን ነገሮችን እንቋጫለን። ከዛ በተረፈ እንግዲህ ሌላኛዋ ደግሞ እህታችን እዚህ አሳሪ ፈቾችን አብላልኝ ስትለኝ ለሁለት አካፍዬ ላብላቸው እነዛም ጠያቂ የላቸውም በማለት ወደዚህ አምጥቼ ለማብላት ውጣ ውረድ ስንመካከር ልክ አሳሪ ፈቾች እኛ ብቻችን በልተን ምን ያደርጋል፣ በአንድ እንሁንና ሁለቱ ፍየል በአንድ ሆኖ ህዝቡ ጋር እንብላ፣ እኛ በላን አልበላን ህዝቡ እዚህ እያየ ጥሩ አይደለም ሲሉኝ የሚደርሰው እንዴት ነው ብዬ በመመካከር አብረን አስበን ሁለት ፍየል አድርገን ነበረ። እንግዲህ ደግሞ በዚሁ እግዚአብሔር አምላክ የባረካት የጻድቁ አቡነ ዘርአብሩክ ልጅ ፍቅርተ ስላሴ እዚሁ ደግሞ ሲገፈፍ ባየች ጊዜ አንድ ፍየል ጨምራ ልክ ሶስት ፍየሎች ዛሬ ለዚህ ህዝብ ቀርቧል። እንግዲህ ወለተ ሚካኤል ለደካሞች ከውጭ አብላልኝ ብላኛለች። እንዲሁም ደግሞ ከነዚህ ከሚዘረዘረው ስም አንዷ ትሆናለች እህታችን። የቤተሰብ ማት ስም ስለሚልኩብኝ ነው። ወለተ አረጋዊት ወይም ደግሞ ወለተ ኪዳን የሚባሉ እህታማቾች ወለተ አረጋዊት አንድ ፍየል እንዲሁ እዚህና እዚያ አብላ ተብያለሁ። እንግዲህ እዛ ያለውም ዛሬ ነበር የሚሆን ነገሮች አልተሳኩም። እዛ ያለው እንግዲህ በድምሩ ስማቸውን ላንሳና ለአባቶቼ ሁለት ሶስት ስም ብቻ ሰጣቸዋለሁ። ወለተ አረጋዊት ገብረ ዮሐንስ፣ መስቀለ ክቡራ፣ ኃይለ ዮሐንስ፣ ኃይለ ገብርኤል፣ አስካለ ማርያም፣ ወለተ ኪዳን፣ ፍስሐ ጽዮን፣ ገብረ እግዚአብሔር፣ ፍቅርተ ማርያም፣ ወልደ ሚካኤል፣ ወለተ ፋኑኤል እንዲሁም ደግሞ ትናንትና ለሽንኩርት ይሆናል ብላ ያገዘች ወለተ ጽዮን፣ ዜና ስላሴ፣ ገብረ መድኅን ሲሆኑ በተጨማሪም ወለተ ጻዲቅ፣ አስካለ ማርያም፣ ተስፋ ጊዮርጊስ፣ ሂሩት ማርያም እንዲሁም ደግሞ አስራተ ማርያም በተጨማሪ ፍቅርተ ስላሴ በመሆን አስቡ በጸሎት ያሉ የእነዚያ ቤተሰቦች ናቸው። ነገር ግን ይህን ጉዳይ እንዲከናወን ያደረጉ ሰዎች ሰዎችና ትንሽ የሽንኩርት በመስጠት ሌሎችም ጭምር ናቸው። በአጠቃላይ ቤተሰቦቻችን አሱም ብሎ አሁን የተዘረዘሩትን አስበዋል። እንግዲህ ወለተ ሚካኤልና ወለተ አረጋዊት እንዲሁም ፍቅርተ ስላሴ ጉዳዩን እንዲፈጸም አድርገዋል ማለት ነው።
እግዚአብሔር ይስጥልን ያሰነጥልን። እግዚአብሔር ደግሞ እመቤታችን እነዚህ ስጦታቸው ደግሞ ትስጥልና በዚህ በማያልፈው ዓለም ደግሞ በምድረ ወጥቶ በሰማይ በዚህ ዓለም በማያልፈው ይስጥልን። እግዚአብሔር ደግሞ ያሰቡት እንደዚህ እመቤታችን ትስብልን። እግዚአብሔር ደግሞ በእመቤታችን በእሱ ኃይል ደግሞ በቀይ ቀለም ደግሞ እንደዚህ ተጽፎ እግዚአብሔር ደግሞ ያሳልፍልን። እግዚአብሔር ደግሞ የወንድማችን እየወጣ እየወረደ መቼም እሱ ለሁሉ ብርሃን ነው፣ ለሁሉ ታዛኝ ነው። ደግሞ ብርሃን ደግሞ እሱ ይስጥልን። እና ዘመኑን ደግሞ ያስረዝምልን ያሰንብትልን። በየጊዜው በየሰዓቱ ይቅር በጌታችን ሰላም ዋለ ሰላም ያሳድረን። ቸርነት ማረቅብን ጌታችን ቀበቶ ስርዓት ወለተ ሚካኤል ፍቅርተ ስላሴ ፍቅርተ ስላሴ ወለተ ሚካኤል ወለተ አረጋዊ ወለተ ኪዳን በመንግስተ ሰማያት እግዚአብሔር ደግሞ እንደዚህ ተጽፎ ይቆይልን ያሰንብትልና ሀሳባችን እንደዚህ ትስብልን፣ ቋጠሮውን ደግሞ ትፍታልን፣ ሀሳባቸውን ያሳካልን። አቡነ ዘበሰማያት። እውቀት በስህተት የማይሰራ ኃጢአት እግዚአብሔር ይፍታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኢትዮጵያውያንና ኤርትራውያን እንዲሁም ደግሞ የኦርቶዶክስ አማኞች ሆኑ ሰላም እንደምን አላችሁ እያልኩ ይህ ስቡሀ ሚዲያ ነው። ስቡሀ ሚዲያ like፣ share፣ subscribe በማለት ለመላው ዓለም ታደርሱ። እንግዲህ ምርት ደለጎ ቅድስት ኪዳነ ምሕረት ዛሬ እነሆ ግንቦት 12 እንገኛለን። ጠዋት እንግዲህ በእግሬ ተረግጨው የሄድኩት ደረቁ ወንዝ በአሁኑ ሰዓት ደግሞ እንዲህ የ3 ሰዓትና የ1 ሰዓት ልዩነት ሳይኖረን መልሶ ሞልቶ እንግዲህ አልተሻገርኩም፣ ወደ አማዶ ነኝ ማለት ነው። የምርት ደለጎ አሸዋማው ወንዝ በዚህ መልኩ ውሃው ሞልቶ ታዩታላችሁ ቤተሰቦቻችን። እጅግ የሚገርም የሚገርም የሚደንቅ ነገር ነው። እንግዲህ የእግዚአብሔር የሥላሴ ነገር ወንዙ እንግዲህ ረዥምና እንዲሁም ደግሞ ከሩቅ ቦታ የሚመጣ ነው። እንግዲህ በዚህ ልክ ነው እንደምትመለከቱት ስሻገር ውሃ ሳይነካኝ ነው። አሁን ደግሞ መሻገሪያ ጠፍቶ እያየሁት እገኛለሁ ማለት ነው። አይን አይን እየተያየን ነው። ሰላማችሁ በያላችሁበት ይብዛ። እንግዲህ በዚህ ከቀጠለ ምርት ደለጎ ኪዳነ ምሕረትን ማግኘት ይከብዳል ማለት ነው። ግን ያ ወቅታዊና ጊዜያዊ ዝናብ ነው። ይሄ ክረምታቸው ወደኋላ ነው የሚሆነው። ይህን ይመስላል።